በጣም የሚወዱት አንበሳውን ያውቃሉ፣ ታሪኩን አንበሳውን እያሉ የሚገዙ አሉ።
በቀደም እኮ ሸሚዝ ለብሰህ ስትመጣ
እውነት ነው።
ፋሲል ላይ አይደለም እያልኩ።
ያው ኢትዮጵያዊነት የሚገለጽ ባህሪ አይደለም። በ language እዚህ ሀገር language እንደውም አማርኛም እኮ የዲሲ official language እኮ ታውቃለህ፣ የስራ language ነው።
በዚህ የቀሩ ኤፍሬም፣
አመልማልና አስቴር ናቸው። የሶስቱ ብቻ ከለበሱ ሙሉ እንሆናል። አይ።
ተመልካቾቻችን፣ አሁን የምገኘው በሀገር አሜሪካ ቨርጂኒያ state ውስጥ ነው። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። በእግሬ ሲደርስ ፕሮግራሜ ኢትዮጵያዊነትን በማስተዋወቅ የተለያዩ አልባሳት ላይ ኢትዮጵያ የሚል ጽሁፍና የኢትዮጵያን ባንዲራ በማስቀመጥ በተለያየ የዓለም ሀገራት በማከፋፈልና ኢትዮጵያን በማስተዋወቅ ላይ የተሰማራ አንድ ኢትዮጵያዊ ጋር ቆይታ አደርጋለሁ። ፋሲል ሀበሻ ይባላል። ፋሲል ሀበሻ ጋር እስቲ አሁን ላገኘው ወደ ቤቱ እየሄድኩ ነው።
እንዴት ነው? እንኳን ደህና መጣህ።
ፋሲል፣ እንኳን ደህና ቆየኝ።
እንዴት ነው?
ሁሉ ሰላም ነው?
ሰላም ነው።
እንዴት ነህ?
ሁሉ ነገር ሰላም። እንዴት ነው?
ስላገኘው በጣም ደስ ብሎኛል።
አሜሪካ ሀገራችን እንዴት?
በጣም ቆንጆ ነው። በጣም ቆንጆ ነው።
በቃ እንግዲህ ደግሞ አሜሪካ መጥተህ አሜሪካ ነኝ እንዳትል ልንመልስ ነው ወደ ኢትዮጵያ።
ስለዚህ ቃለ መጠይቅ ከማድረግ በፊት ልታለብሰኝ አሰብክ? እሺ።
ኢትዮጵያዊ ጃኬታችን ለብሰን ከዛ ወደ ቃለ መጠይቁ ወደ ፈለግነው ወደ ጉብኝቱ መሄድ እንችላለን።
ይሻላል። Wow፣ ኢትዮጵያ።
ኢትዮጵያ ብለናል። ይኸው ይኸው አረንጓዴ፣ ቢጫ፣ ቀይ እንግዲህ።
አረንጓዴ፣ ቢጫ፣ ቀይ። አዎ፣ አንተ እኮ ብዙ ጊዜ ያው የኢትዮጵያን አልባሳት በማድረግ በማህበራዊ ሚዲያ በጣም ትታወቃለህ።
እውነት ነው፣ እውነት ነው።
እና አፈላልጌ ላገኘ ብዬ ነው በዛሬ በእግሬ ሲደርስ ፕሮግራሜ።
ምንም ችግር የለም። መቀጠል እንችላለን።
ስለዚህ የት ቃለ መጠይቁን ማድረግ እንችላለን?
በመኪና እየሄድን አይሻልም?
በመኪና እንሂድ?
ሀገር እያየን።
ይሻላል።
አዎ።
አሜሪካን ያስጎበኘኝ።
አሜሪካን እያስጎበኙ
እሺ፣ በጣም አመሰግናለሁ። እሺ። ኢትዮጵያዊነት የሚያጎላ ቱታ አልብሶኛል። ከእሱ ጋር ትንሽ ቆይታ አደርጋለሁ። ፋሲል፣ እንዴት ነህ?
አለን። እንዴት ነው?
ሁሉ ሰላም ነው?
እንኳን በደህና መጣህ ብለናል። እንግዲህ
እንኳን ደህና ቆየኝ። ያው እንግዲህ ዛሬ ኢትዮጵያዊነትን ለብሻለሁ።
እውነት ነው።
ኢትዮጵያዊነት ተላብሻለሁ።
አዎ፣ እዚህ ሲመጣ ሰው አንተም ብቻ ሳይሆን እዚህ ሀገር የተወለዱትን ልጆች ሁሉ ኢትዮጵያ እየሰጠን ነው እንግዲህ።
አይደለ?
አዎ እላቸዋለሁ። ፓስፖርት ይኸው እየሰጧችሁ ነው ብላቸው አንዳንድ ቀን እኮ እንግዲህ።
ፓስፖርት በለው።
እውነት ነው።
በተለይ ከተለያዩ አርቲስቶች ጋር እንደዚህ ፎቶግራፍ ተነስተህ ስመለከት በጣም ደስ ይል፣ በቃ ጥሩ ኩራት ይሰማኛል።
እውነት ነው።
እና በተለይ ኢትዮጵያዊነትን በማስተዋወቅ ረገድ የምታደርገው ነገር በጣም ጥሩ ነው ብዬ አስባለሁ። እዚህ አሜሪካን ሀገር መቼም ብዙ ነገር ሌላ ሌላ ነገር ስራ ሰርቶ ማደር ይቻላል፣ መኖር ይቻላል።
እውነት ነው።
አንተ ግን በተለይ ይህንን የኢትዮጵያዊነትን የሚያጎሉ ልብሶች በመሸጥ እየተዳደርክ ትገኛለህ እና ምንድን ለምን መረጥከው ይሄንን?
እኔ እንግዲህ ባልትና ነበር actually ከኢትዮጵያ እያመጣሁ፣ ያው በባልትናም ነው በሽሮና በርበሬ ነው አሜሪካ ሀገር የገባሁት፣ ብዙ ጊዜ ተናግሬያለሁ። እና እዚህ ከመጣሁ ላይ ዛሬ 6 ዓመት ነው፣ 8 ዓመት ይሆናል መሰለኝ። እዚህ መጥቼ አንድ ቲሸርት ለብሼ ነበር እና አረንጓዴ፣ ቢጫ፣ ቀይ ሳንሆዜ ስሄድ ሰው ሁሉ ይሄን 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 ሲል ይሄ ስራ በጣም ትልቅ ነው፣ በቃ ለምን ልብስ ውስጥ ገብቼ ደግሞ ኢትዮጵያዊነትን የሚያነግስም አንሰራም የሚል ሀሳብ በቃ የሆነ አንዳንዴ መቶ እንደ ግብት የሚል ነገር የለም ጭንቅላቴ ውስጥ ገባ። በቃ ሲቪ ዲዛይን አድርጌ ቻይና ላኩት። ያው ብዙ ከቻይና ነው የምናሰራው። እንግዲህ እንደዛ ነው የጀመርነው። በኋላ ላይ ግን ግንን ግንን ብሎ ይኸው እኔን ብቻ ሳይሆን እንግዲህ ብዙ ብዙ like ያን የለበሰው ሰው በሙሉ ኢትዮጵያዊነቱን በራሱ መልክ ለብሶ የሚገልጽበት መለያ እስኪሆን ድረስ ደረሰ። እንግዲህ ያው ብዙ ጊዜ ESFNA ላይ እንደውም አድባር ነህ ይሉኛል።
እዛ የኢትዮጵያን ቀን።
አዎ፣ የኢትዮጵያን ቀን almost ብዙ ልብስ ከኛ ገዝተው ነው የሚሉት።
በራሱ እኮ አሁን ኢትዮጵያ የሚል ልብስ ለብሶ መሄድ ራሱ ሀገር እንደማስተዋወቅ ይቆጠራል ብዬ አስባለሁ።
ትክክል። አዎ፣ እንግዲህ መኪና አሁን ታርጋው እዛች ከፊቷ ላይ አረንጓዴ፣ ቢጫ፣ ቀይ ያለን ማንኛውም ሰው የትም ቦታ ሊሄድ እንዲህ ብሎ ሲያዋት ነው የማየው። ነጭውን ጥቁሩን ያዋታል እና ያው መገለጫ ነው። ትክክል ነው።
እዚህ ያሉ የኢትዮጵያን ያዩታል።
ያ።
አዎ፣ እኔ አሁን የሚታየኝ ኢትዮጵያን አሁን ባንዲራ ካላቸው ልብሶች ጀርባ ምን ሚስጥር አለ ብለህ ታስባለህ? ዝም ብሎ መልበስ ብቻ ማለት
አይደለም። አዎ ትክክል። ያው ኢትዮጵያዊነት የሚገለጽ ባህሪ አይደለም። አንዳንድ ሰዎች በዘፈን ይገልጹታል፣ አንዳንድ ሰዎች በአለባበስ ይገልጹታል፣ አንዳንድ ሰዎች በደግነት ይገልጹታል። እኔ እንግዲህ ልብሱን በመስራት ሰዎች mind ውስጥ መግባት የፈለኩት በቃ እዚህ ሀገር ያደጉ የተወለዱ ልጆች በተለይ ናይኪ ከሚያደርጉ፣ ሪቦክ ወይ ጃኬት ከሚያደርጉ በዛ ስታንዳርድ አረንጓዴ፣ ቢጫ፣ ቀይ ሰርቼላቸው ደስ ብሏቸው ሀገራቸውንም ልብሱንም ይልበሱ የሚል ነው እና ኢትዮጵያዊነት actually የሚገለጽ ቀላል ነገር አይደለም።
ግን ሰው በአቅሙ ኢትዮጵያዊነትን በብዙ ነገር መግለጽ ይችላል ብዬ ነው አስበው። ለምሳሌ እኔ በልብስ ብገልጸው፣ እናንተ በጥሩ ነገር ዜና በማቅረብ ብትገልጹት፣ ሌላ ሰዎች በግጥም ዘፈን ሰርተው ቢገጥሙት እያለ ይቀጥላል። እንደዛ ነው የማስበው እንግዲህ።
በተለይ አሁን ኢትዮጵያውያን እንዴት ነው ይህን የመልበስ ባህላቸው ልምዳቸው እየዳበረ ነው ታስባለህ?
በጣም በጣም ነው። በጣም የሚገርምህ እዚህ ሀገር የተወለዱ ልጆች እያንዳንዱ ነገር ያውቃሉ። ለምሳሌ ጃኬት እኛ ብዙ አይነት ነው ያለን። ኢትዮጵያ የሚል አለን፣ አንበሳ የሚሉ ሌሎች አይነት ጃኬቶች አሉና በጣም የሚወዱት አንበሳውን ያውቃሉ፣ ታሪኩን አንበሳውን እያሉ የሚገዙ አሉ፣ ኢትዮጵያ ብለው የሚገዙ አሉ። እና እኔ አሁን ስሰራ ኢትዮጵያዊ ማለት ዥንጉርጉር ነብር ነው አይደለ? ብዙ ነን፣ የተለያዩ ሰዎች ናቸው፣ የተለያየ ሃይማኖት ነው ያለን፣ የተለያየ አስተሳሰብ ነው ያለን እና ሁሉንም ለማስደሰት በተለያየ ነገር ነው የምንሰራው። አንበሳ የሚፈልገውን አንበሳ እናደርግለት፣ ኢትዮጵያ ብቻ የሚፈልገውን ኢትዮጵያ እናደርግለታለን። ምንም ነገር አልፈልግም ያለ ምንም ሁሉንም አቀፍ ለማድረግ ነው። ኢትዮጵያዊነት ደግሞ ያው ሁላችንንም ተከባብረን የምንኖርባት፣ በልዩነት ተከባብረንባት የምንኖርባት ኢትዮጵያ ናት። ማንም ሰው በፍጹም እኩል ነው ብሎ ማሰብ የለበትም። እንደ ሰው እኩል ነው በሀብት ደረጃ፣ ግን በኢትዮጵያዊነት ላይ ሁሉም የራሱ ባህል፣ ቋንቋ፣ አስተሳሰብ አለው። ያንን የአንደኛውን ሳይጨፈልቅ የአንደኛውን ተከባብሮ በጋራ የምንኖርባት የምትላት የኔ ኢትዮጵያ ያንን ሰው ነው የማስበው።
ሳይ በጣም ኢትዮጵያን የምትወዳት ይመስለኛል።
Of course.
ሁላችን ኢትዮጵያ እንዳለ ግን አንተ ሳይ በቃ ፊት ሁሉ ያበራል፣ ፊት ሁሉ ይናገራልና እንዴት ትገልጸዋለህ አንተ ለኢትዮጵያ?
እውነት ነው። ለእኔ ከባዱ ስራ ምን መሰለህ? ብዙ ሰው በአረንጓዴ ቢጫ ቀይ ነው የሚያቀኝ። አንዳንድ ዝግጅት ላይ፣ ድግስ ላይ even አርቲስቶች በጣም የሚያውቁኝ እንኳን ሱፍ ለብሼ ስሄድ ሌላ ሰው ነው የሚመስላቸው። ሁሌም በቃ ከእኔ የሚጠብቁት አረንጓዴ ቢጫ ቀይ ልብስ ነው እና ያ አገርን ከመውደድ ነው። ምናልባት ደግሞ
በቀደም እኮ ሸሚዝ ለብሰህ ስትመጣ ሌላ ሰው መሰለህ።
እውነት ነው።
ፋሲል ላይ አይደለም እያልኩ
እስከምትል በጣም ብዙ ሰው ነው እንደዛ የሚለው። ሌላው ምናልባት እኔ ያደግኩት ፈረንሳይ ለጋሲዮን ነው።
እና ኢትዮጵያዊነትን እስኪ እንዴት?
ፈረንሳይ ለጋሲዮን ማለት ምናልባት በኑሮ ደረጃ ከሌላ ቦታ ላይ ዝቅተኛ ህብረተሰብ ቢኖርበትም በመተሳሰብ በመፈቃቀር የወታደር ሰፈር ነው። ወታደር ማለት ሀገሩን የሚወድ ነው። አንድ ሰው እኮ መስዋዕት ሄዶ ሞታለሁ ሲል ለዛች ሀገር በቃ ደሜን እሰጣለሁ ካለ ሀገሩን ይወዳል እስከ ጥግ። እኛ ዝም ብለን ውሸት ነው በንግድ ዝም ብዬ እኔ ባንዲራ ምለውም ከእነሱ ጋር አላወዳድረው፣ ግን እነሱ የተሻለ ነገር ያሳይተው ነው ያሳደጉን። ያም ይሆናል ብዬ ነው ብዙ ጊዜ የማስበው። ብዙ ሰዎች ሲጠይቁኝ እንግዲህ እኔ ፈረንሳይ ነው ያደግኩት፣ እኛ ጋር የሚሰበከው ስለ አንድነት፣ ስለ ፍቅር፣ ስለ ሰላም፣ በጋራ አብሮ ስለመኖር ነው። ያ ይሆናል እንግዲህ influence ያደረገው ብዬ ነው።
በጣም ኢትዮጵያን ከሚወዱ ማህበረሰብ አካባቢ
Yes፣ አርቲስቱ በሙሉ እንግዲህ ፈረንሳይ ነው።
እና ኢትዮጵያዊነት እንዴት ትገልጸዋለህ?
ኢትዮጵያዊነትን ቅድም እንዳልኩ ነው። ኢትዮጵያዊነትን እኔ የምገልጸው በምንድን ነው መሰለህ?
ትርጉም
በልዩነት አንድነት ነው የማስበው። ልዩ ነን ሁላችንም፣ ግን አንድ ነን። አንድ ነገር የሚያደርጉን ነገሮች ላይ
ቋንቋ በብሔር በምናምን እንለያያለን፣ ግን አንድ ኢትዮጵያዊ ነን።
አንድ ኢትዮጵያ። ለምሳሌ በባንዲራ መለያየት የለብንም። እዚህ ሀገር አሜሪካ ሀገር የፈለገ ጥቁርና ነጭ አይተሃል፣ እንግዲህ አንተም አይተሃል፣ እኛም አንዳንድ ነገሮችን ነግረንሃል፣ ችግር አሉብን ብለን የምናወራው። በሀገር ደረጃ ግን አይለያዩም። በባንዲራ በአሜሪካ ሁሉም አንድ ነው የሚሆኑት። በ language እዚህ ሀገር language እንደውም አማርኛም እኮ የዲሲ official language እኮ ታውቃለህ፣ የስራ language ነው። ያን ሁሉ include አድርገዋል። Inclusive ናቸው አሜሪካኖች። ግን በማይለያቸው ነገር ላይ በሀገር ላይ በባንዲራ ላይ ግን አንድ ናቸው። እኛም አሁን ያን እንትን ማድረግ አለ። ልዩ ነን። ለምሳሌ ኦሮሞ ልዩነት ይኖረዋል፣ ትግራይ ልዩነት ይኖረዋል፣ አማራም ሆኖ እኮ አማራ ልዩነት አለው። ኦሮሞ ሆኖ ኦሮሞ ከቦታ እዚህም ሀገር አሁን የቴክሳስ ነኝ የኒውዮርክ ነኝ ይባባላሉ። አንድ ናቸው። ነጭ ነው ነጭ፣ ምኑን ትለየዋል?
ግን አሜሪካን ናቸው።
አሜሪካ ናቸው። በአሜሪካነታቸው ወደዛ ይሉ።
በጣም ደስ ይላል። እንደው ታዲያ ኢትዮጵያንን ነው እንዴት እናስተዋውቃት በዓለም?
ኢትዮጵያዊነትን
ምን የምትሰጠው አስተያየት?
እኔ ኢትዮጵያዊነትን እናስታውቀው በመልካም በመስራት ነው። ኢትዮጵያዊነት የሚታወቀው ደግነት ነው። መልካም በመስራት፣ ጨዋ መተህ ሰርተህ ለፍተህ ማሳየት። እኔ አንድ ጊዜ አንድ real estate የሚሰራ ሰውዬ በአጋጣሚ customer ሆኖ Uber ስሰራ ጫንኩት እና ያለኝ ኢትዮጵያኖች በጣም ጎበዞች ናችሁ አለኝ። እንዴት ስለው ይሄ ጆርጂያ አቬኑ መኖር ለሰው የማይመቸውን ሁሉ ኢትዮጵያኖች ናቸው ገብተው ያቃኑት አለ። እንዲህ አይነት ኢትዮጵያዊ ነው በቃ እኛ የምንፈልገው እንጂ በሌላ መልክ ኢትዮጵያን የሚያስጠቅስ ሳይሆን ሰርተን ለፍተን ኢትዮጵያን የምናስጠራበት፣ እዚህም ለቤተሰቦቻችን ለልጆቻችን በቃ የስራ ባህልን ማሳየት፣ አገርን መውደድ ማሳየት፣ ልዩነት እንዳለ ማስተማር። ይሄ አንዱ አንደኛውን የሚንቀው፣ አንዱ አንደኛውን የሚጨፈልቀው፣ አንዱ አንደኛውን አረጋለሁ ብሎ የሚያስበውን አይነት አስተሳሰብ ሳይሆን ልዩነት አለን ግን ኢትዮጵያዊ ነን፣ ይሄ ከሌ ነው ብሎ የሚያስተዋውቅ ሰው የሚያናገር ሰው ነው የምንፈልገው እኛ።
አሁን በተለይ በየዓመቱ የስፖርት ውድድር ይካሄዳል በዚህ በአሜሪካ፣ በአንዳንድም ደግሞ የአውሮፓ ሀገራት ሙከራዎች አሉ።
አዎ።
ልክ ነው።
እና በሌሎችም በሁሉም የዓለም አህጉራት እንደው የኢትዮጵያ ቀን እንዲከበር እንደው እርስ በርስ ትነጋገራላችሁ ወይ? እንዴት ምን እርስ መደረግ አለበት ብለህ ታስባለህ?
እዚህ አሜሪካ ሀገር በቀደም ልጄ የጠየቀኝ አንድ ጥያቄ ነበር። የኢትዮጵያ ቀን ተብሎ ያ ሁሉ ሰው ሳይል ሌላ ቦታ አለ ወይ ብሎ ጠየቀኝ። እስከማውቀው የለም። አሜሪካ ሀገር ትልቅ ዝግጅት ነው የሚካሄደው። Europe ም በጣም ትልቅ ነው። አሁን እንግዲህ 19ኛ 20 ዓመታቸውን እያከበሩ ነው። Last year እኔ ሄጄ ነበር። አሁን ከአንድ ሳምንት በኋላ አንተ ወደ ኢትዮጵያ ስትሄድ እኔ ደግሞ ጥዬህ ወደ Europe ነው የሚሄደው። እንግዲህ ጀርመን ዝግጅት አለ። እዛ ልክ እዚህ እንደሰራ ነው እዛም እንሰራለን። እንግሊዝም አለ እንሰራለን። ሌሎቹ እንግዲህ I think አረብ ሀገር እንደዛ አይቼ ነበር። አሁን አቋረጡት መሰለኝ እንጂ በአመት ቢያንስ ውጭ ያለው ዲያስፖራ የሆነ ዝግጅት እያዘጋጀ፣ it's not only business። አሁን እዚህ ESFNA የሚያዘጋጅ ዝግጅት ላይ 30 ዓመት 20 ዓመት የተጠፋፉ ሰዎች ይገናኛሉ። የቤተሰብ ማህበረሰብ እዛ ነው የሚያደርገው። ለምን አንድ አይነት ወሳኝ ቦታ ነው። ለምሳሌ Europe ውስጥ የሚኖሩ ሰዎች የተለያየ ሀገር ይኖራሉ ዘመዶች። አሁን ጀርመን በሚደረገው ዝግጅት ላይ ኑ እንገናኝ ቢሉ ትልቅ ነገር ነው። ስለዚህ ማገናኛም ነው። Not only like ዝም ብሎ እንደው ኳስ መጫወት ብቻ እኛ እቃ መሸጥ ብቻ ሳይሆን ትልቅም ባልና ሚስቶች ይገናኙበታል። በጣም ብዙ ታሪክ ሰምቻለሁ። የጠፉ ሰዎች ይገናኙበታል። ሰዎች መድረኩን ይጠቀሙበታል እና ትልቅ ነው። ሬስቶራንቶች በዛ ሰዓት ትልቅ ስራ ይሰራሉ። ከገቢም አንጻር እኛም ሁሉ የምንሰራበት ነው እና ይሄ በየሀገሩ ከሰፋ እኔም ተጓዥ ነኝ። ይኸው ቃል እገባለሁ ብቻ ይሰራ።
ስለዚህ ማስፋፋት ይኖርብናል።
የትም yes፣ እኔ እንደውም ማስበው Yes፣ አረብ ሀገራት ያሉ ኢትዮጵያ፣ አውስትራሊያ፣ yes፣ አፍሪካ ሀገር፣ ደቡብ አፍሪካ ትልልቅ community ያለበት ቦታ ላይ ሁሉ መሄድ ነው የምፈልገው።
አረብ ሀገራት፣ አውስትራሊያ፣ እርስ በርስ መነጋገርም ይፈልጋል ይመስላል።
በጋራ መስራት ይቻላል። አሁን እንደውም ዘንድሮ ትልቅ ነገር ነው ያየሁት። የ European ኖች ፌዴሬሽን እዚህ ሀገር ያለውን የአሜሪካን ፌዴሬሽን የሚሰራውን የ business manager ኡን ጋብዘውታል። እና ይሄ አሁን ትልቅ ነገር ነው። የስራ ልምድ ይለዋወጣሉ በጋራ አብረው አንድ ቀን Europe ኖች፣ Europe የሚኖሩ ኢትዮጵያኖች እዚህ መጥተው ያከብራሉ። እኛ እዚህ መጥተን እኛ ደግሞ እዛ ሄደን እንድናከብር እንዲህ አይነትም ትስስር መስራት ይቻላል።
እንደው ወደ አንተ ልምጣና በተለይ ከ Ethiopian ከኪነ ጥበብ ሰዎች ጋር ጎን አጠፋም።
አዎ፣ ከአርቲስቶች ጋር።
ብዙ ፎቶግራፍ በማህበራዊ ሚዲያ የማያለውና ምንድን ነው ሚስጥሩ?
ሚስጥሩ ምንድን ነው? እንደው አንድ ቀንም ተናግሬያለሁ። እኔ አንድ ፋሲል ነኝ፣ ማንም አያውቀኝም። አርቲስቶች ብዙ ይተዋወቃሉ። አሁን አንተ መሌ ዛሬ እዚህ መጥቼ እኮ ሰው እኮ አላሳልፋለን እኮ አይደል? ከአንተ ጋር በመሆን እኔን ማን ያውቀኛል? ግን እና እነሱ ሲለብሱት ይታያል። በዛ sense ነው እኔ marketing፣ እኔ ኢኮኖሚክስ ነው የተማርኩት እንዳገር እና ለፌስቡክ እየከፈልኩኝ በደረቅ ከማሳይ ለእነሱ ጃኬቱን ለብሼ ከእነሱ ጋር ፎቶ ተነስቼ ብሰራ ቢያንስ 1000 ሰው ያየዋል፣ 2000 ሰው፣ እነሱም customer ያመጡልኛል የሚል ነው። በዛ መግባባት ተግባባን እና አሁን ቤተሰብ ሆነን ሁሉም ሰዎች እነሱም ደግሞ ያው የኔን page ስለሚታይ promotion እነሱንም ሰራላቸዋለሁ፣ እነሱም የኔን ጃኬት ልብስ እየለበሱ ደግሞ ያስተዋውቁልኛል።
ማትረሳው የተለየ ትዝታ አለ?
ሁሉም ጋር ነው። እኔ እንግዲህ የተነሳሁት ከቴዲ አፍሮ ጀምሮ ሁሉም ናቸው የቀሩት። አንድ ኤፍሬም እና አስቴር ነው። ለአስቴርም ተናግሬያለሁ።
ስላገኛቸው
አይደለም፣ ኤፍሬም አምጣ ብሎኝ 3 ቀን ቀጥሮኝ በተለያየ እንትን ችግር እንግሊዝ አምጣ ብሎኝ ነበር። እንግሊዝ እዛ ላይ ትንሽ መድረኩ ላይ አልተመቸም። እዚህም በቃ ባገኘን ቁጥር እንደውም እሱ ይለኛል ሀመልማልም እሷም ትለኛለች ሁል ቀን ያችን ጃኬት ሀመልማልና አስቴር ናቸው።
ስለዚህ የቀሩ ኤፍሬም፣
የሶስቱ ብቻ ከለበሱ ሙሉ እንሆናል።
እኔም ዛሬ ጣው ደረሰኝ።
ይኸው አንተም ደርሰዋል። ይኸው አምሮ ባህል እንግዲህ እውነት ነው።
በጣም ደስ ይላል። በጣም ደስ ይላል። እንደው ምናልባት በዚህ ከዚሁ ጋር ገጠመኝ ካለ ምን ያጋጠመ ነገር አለ ማትረሳው? እንደው ከዚህ ኢትዮጵያዊነትን ከማስተዋወቅ ይሄ ከዚህ ከቱታው በተያያዘ።
እንደው የገጠመኝ የለም፣ ግን እኔ የማስበው ምንድን ነው፣ በእርግጠኝነት መናገር የምፈልገው አሜሪካውያን እንኳን እንደ ኢትዮጵያ ሀገሩን አይወዱም። ለምን ብትለኝ እኔ አሁን ለቢዝነስ ብዬ የማወራው አይደለም ማወራቸው። መጥተው ይህን ጃኬት ሲያዩ ለመግዛት የሚያሳዩት expression ይነግርሃል። ፊታቸው ላይ ደስ ብሏቸው ነው የሚሄዱት። ፎቶ እንነሳ ብሎ እንኳን ተነስተው ሲሄዱ ያ ማለት ሀገራቸውን ይወዳሉ። እኔ አሁን ለምሳሌ በእርግጠኛ ሆኜ የኬንያን ጃኬት ብሰራ 20% እንደማይሸጥ አውቃለሁ። የእኛን ጃኬት ግን ሰርቸው እኔ አንድ ቀንም left over የሆነ የለም። በቃ ሁሉም ሰው ደስ ብሎት የሚገዛው እቃ ነው።
ምንድን ነው የምትሰራው? ቱታ ብቻ ነው?
ቱታዎች፣ ቲሸርቶች፣ ጃኬቶች፣ ኮፍያ ሁሉ ወደ 26 አይነት ሆነው ግን ደግሞ የተለያየ ዲዛይን ነው። ለምሳሌ ጃኬቱ ሰባት አይነት ነው ያለን፣ ቲሸርት 12 አይነት አለን፣ ኮፍያ ስድስት አይነት አለን።
ባንዲራዎች ምንም በቃ ኢትዮጵያን የሚወክሉ ሆኖ በአረንጓዴ ቢጫ ከጫማ በስተቀር ጫማን የምናሰራው ባንዲራ ስለሆነ እንዲረገጥ ነው የማንፈልግ ነው።
የት አሁን ይህን ማግኘት የሚፈልጉ ኢትዮጵያ የት ነው የሚያገኙት?
ፎጣ። እኔ አሁን እንግዲህ ኦንላይን ላይ ብዙ አልጀመርኩም። ብዙ ጊዜ ዝግጅት ላይ በየኒውሩ እንዲህ travel እያደረኩ ነው የምሰራው። እንግዲህ አሁን በቅርብ ቀን ግን የ TikTok shop ም በ online setup ለማድረግ እየሰራ ነው። ያው መጋዘን ሄደን መቅዳት ነበረብን ያለውን ምርት ለማየት ምናምን፣ ግን ብዙ ስለሚታይ ያለችንም short time ተጣበበች። እናንተም ያው በደንብ አዎ።
ቀርጸህ ትልክልኛለህ አንተ? ማጋዘኑን
ያሉትን አዎ ስናከፋፈል ያለውን እንትን ያው አሁን በሱቆች ላይ ቀድመም አንድ ሱቅ አይተናል።
በማከፋፈያ ያሉ ሱቆችን
ያው እዚህ አበሻ ሱቆች ጋር ያው እንግዲህ ስካይላይን በአጋጣሚም ስላለን አለ ሁሉም ጋር በሚባል ደረጃ።
ስለዚህ እዛም ኢትዮጵያ ያሉት አሁን እኛ የኔ ዘመዶች የኔ
ቤተሰቦች አዎ፣ ከዚህ ሰዎች ሲመጡ እንልክላቸዋለን። ያው አንዴ እዛ አምጥቼ እያስገባሁት ነበር፣ ግን ያ ሱቅ አሁን ባለው ሁኔታ ፈርሶበት እስቲ ገና stable አላለም። እሱ ሲሆን ከዚህ እንልክለታለን፣ እሱ ያከፋፍለዋል ብለን እናስባለን። አንድ አራት አምስት ጊዜ እንደሱ አድርገናል።
ስለዚህ በተለያዩ መንገድ ኢትዮጵያ እናስተዋውቅ። አይደለ?
በቃ ሁሉም ሰው ሀገራችን እኮ የኔ ብቻ አይደለም የሁላችንም፣ ያንተ ደስ ብሎ ሁሉም
ያንተ ሀሳብ ይሄ ነው። በምንለብሰው አልባሳት፣ በምንናገረው ቃላት፣ በምንናገረው ንግግር፣ በሁለመናችን፣ በሁሉም እንቅስቃሴያችን ሀገራችንን promote ና ማስተዋወቅ
ቃላቶች፣ አለም ግዴታ ነው።
ያስፈልጋል።
ይሄ ግዴታ ነው። እዚህ ሀገር ግዴታና መብት እንደሚባለው ግዴታችን ኢትዮጵያዊነት ጨዋነት ነው፣ በስርዓት ማስተናገድ ነው፣ ሰዎችን መርዳት ነው፣ ልብሱንም መልበስና አገርን ማስተዋወቅ መኩራት ነው። ይሄ ነው እንግዲህ የኔ መልስ።
Thank you very much። እዚህ አሜሪካ አንተን አግኝቼ ኢትዮጵያዊነት አላብሰኸኝ ይህን ቃለ መጠይቅ ስላደረግኩ በጣም አመሰግናለሁኝ። ያው እንግዲህ ዋናው መልእክታችን ኢትዮጵያ እናስተዋውቅ በመላው ዓለም በሁሉም እንቅስቃሴያችን።
እውነት ነው።
ኢትዮጵያዊነት ኩራት ነው። ኢትዮጵያዊነት ደማችን ነው።
ደማችን ነው፣ የማይወጣ ነው።
ደማችን።